Voice of America.
አንድ የኢትዮጵያ ሁሉን አቀፍ የብሔራዊ መግባባትና የሽግግር መንግስት አስተባባሪ ኮሚቴ የሚባል አካል ሀገር ውስጥ ሊካሄድ ላቀደው ወይም ለማካሄድ ያቀደው ጉባኤ የርዕሰ ብሔሩን ድጋፍ እንዳገኘ አስታውቋል። ጉባኤው ብሔራዊ መግባባትንና እርቅን የሚያመቻች መድረክ ይፈጥራል ተብሎ እንደሚጠበቅ ይኸው ኮሚቴ ይገልጣል። ጉባኤው ከሰላማዊ የትግል ስልት በተጨማሪ ሌሎች አማራጮችን እንጠቀማለን የሚሉ ኃይሎችንም እንደሚያሳትፍ ተናግሯል። መለስካቸው አምሃ ነው ዘገባውን የላከልን።
ዛሬ ረፋዱ ላይ የመላው ኢትዮጵያ አንድነት ድርጅት፣ የኢትዮጵያ ራዕይ ፓርቲ፣ የኦሞ ሕዝቦች ዴሞክራሲያዊ ኅብረትና ሰማያዊ ፓርቲ በአንድነት ባወጡት ጋዜጣዊ መግለጫ ብሔራዊ መግባባትንና እርቅን የሚያመቻች መድረክ የሚፈጥር ጉባኤ ለመጥራት ዕቅድ መያዙን ይፋ አድርገዋል። የጉባኤው ውጥን ከሀገር ውጭ በዩናይትድ ስቴትስ ከወራት በፊት እንደተጀመረም የፓርቲዎቹ የጽሑፍ መግለጫ ይናገራል። ባለፈው የካቲት ወር ደግሞ ከሀገር ውስጥ የሄዱ ፓርቲዎች በተሳተፉበት ስብሰባ ጭምር ይሄ ውጥን አድጎ ኃላፊነቱ አገር ቤት ለምንገኝ ፓርቲዎች ተላልፈዋል ይላል መግለጫው። በውይይቶቹ ማጠቃለያ ስለተላለፈው ውሳኔ መግለጫው ጨምሮ ሲያወሳም ዘላቂና ሁሉንም ተጠቃሚ የሚያደርገው መፍትሔ ገዢውን ፓርቲ ጨምሮ ሁሉን አቀፍና ሁሉን አሳታፊ ብሔራዊ መግባባትና የሽግግር መንግሥት ምስረታ መሆኑ ሁሉም ተስማምቶበታል ብለዋል። ይህን የጋራ መድረክ ለመፍጠርና ከባለ ድርሻዎች ሁሉ ጋር በኅብረት ለመንቀሳቀስ አራቱን የፓርቲ አመራሮችን ያቀፈ የኢትዮጵያ ሁሉን አቀፍ የብሔራዊ መግባባትና የሽግግር መንግሥት ምስረታ አስተባባሪ ኮሚቴ ተዋቅሮ የተለያዩ ሥራዎችን እያከናወነ እንደሚገኝ ይዘረዝራል። ኮሚቴው አከናወንኳቸው ካላቸው ተግባራት አንዱ የሀገሪቱን ፕሬዚዳንት የዶክተር ሙላቱ ተሾመን ድጋፍ ማግኘት እንደነበረም ያስረዳል። የመላ ኢትዮጵያ አንድነት ድርጅት ፕሬዚዳንትና የኮሚቴው ሰብሳቢ ዶክተር በዛብህ ደምሴ።
ዶክተር ሙላቱ አንድ ጽሑፍ ጽፈንላቸው ነበር። ይሄንን ስብሰባ እዚህ አዲስ አበባ ለማድረግ እቅድ እንዳለን እኛ በጻፍንላቸው ደብዳቤ መሰረት አርብ ዕለት በ9 ሰዓት ተኩል ጠርተውን ሰፋ ባለ መልኩ ይህንን ጉዳይ ከኛ ጋር ተወያይተዋል። ተወያይተውም በእውነቱ እኛ አሁን እዚህ ኢትዮጵያ ውስጥ ሁሉን ኢትዮጵያውያን ማለትም በዓለም ላይ የሚገኙትን ኢትዮጵያውያኖችን በተመለከተ በምናደርገውን ስብሰባ መንግስታቸው እንደሚደግፍ ጥሩ ጅማሮ መሆኑን ነግረውን በርቱ ብለዋል።
ኮሚቴው ድጋፉን የሚሻው ከፕሬዝዳንቱ ብቻ እንዳልሆነና ከአዲሱ ጠቅላይ ሚኒስትር ከዶክተር አብይ አህመድም ተመሳሳይ ድጋፍ ለማግኘት ጥረት እንደሚያደርግ የኮሚቴው ዋና ጸሐፊ የኢትዮጵያ ራዕይ ፓርቲ ፕሬዚዳንት አቶ ተሻለ ሰብሮ አብራርተዋል።
ለተከበሩ ለአዲሱ ጠቅላይ ሚኒስትር ሌላ ደብዳቤ ተዘጋጅቷል። በዚህ በ2 ቀን ውስጥ በእጃቸው፣ በቢሮአቸው፣ በጽሕፈት ቤታቸው እንዲደርሳቸው ይደረጋል። እሳቸው ክቡር ፕሬዚደንቱን በምንጠይቅበት ጊዜ ወይም እዛ ቀጠሮ በያዝንበት ወቅት አዲሱ ጠቅላይ ሚኒስትር ገና አልተመደቡም ነበረ። ዋዜማው ላይ ነበረው፣ ጭምጭምታዎች ነበሩ። ስለዚህ ከመጀመሪያው ጀመር ሁለቱም ማወቅ እንዳለባቸው ግን ቤቱ ይረዳል፣ ኮሚቴው ይረዳል። አሁን ደግሞ ለሳቸው ትንሽ ጊዜ እንዳገኙ ብለን ነው የተዘጋጀ ጽሁፍ አለ። እሳቸውን ለማነጋገር እቅዱ አለን።
ይህን ኮሚቴ የመሠረተውን በዩናይትድ ስቴትስ ሲያትል ከተማ የተካሄደውን ስብሰባ በተመለከተ ዶክተር በዛብህ ደምሴ ከማንኛውም ስብሰባ የተለየ እንደነበረ ይገልጻሉ። ስብሰባውን ልዩ ከሚያደርጉት አንዳንዶች ናቸው ያሏቸውንም ዘርዝረዋል።
የተለየ የሚያደርገውም በዓለም ላይ ያሉ ኢትዮጵያውያኖች በሙሉ የተሳተፉበት ጉባኤ ነው። ይሄን ስል በሰላማዊ መንገድ ብቻ ሳይሆን በሌላም መንገድ የሚታገሉ አካላት ስብሰባው ላይ ከኛ ጋር ነበሩ። በሌላ መንገድ የሚታገሉ ብዙ ኢትዮጵያውያኖች አሉ ውጪ። እነሱም እዚህ ስብሰባ ላይ ተገኝተው ቁጭ ብለው ለመወያየትና አሁን አገራችን ካለችበት ችግር ለመውጣት የምትችለው በመነጋገር መሆኑን አምነው በሰላማዊ መንገድ ከመንግስት ጋር ቁጭ ብለው ለመነጋገርና መፍትሄ እንዲገኝ ለማድረግ ነው።
ዶክተር በዛብህ በስብሰባው ላይ ከተሳተፉት ድርጅቶች መካከል እነ ግንቦት ሰባትንና ሌሎች ተመሳሳይ ድርጅቶችን እንደ ምሳሌ ጠቅሰዋል። ጋዜጠኞች በበኩላቸው ይህ አሁን በሥራ ላይ ካለው የአስቸኳይ ጊዜ አዋጅና ቋሚም ከሆኑ የአገሪቱ ሕጎች ለምሳሌ የሀገሪቱ የጸረ ሽብር አዋጅን በማስታወስ ይመስላል ሁኔታውን ከባድ አያደርገውም ወይ የሚሉ አይነት ጥያቄዎች ሰንዝረዋል። የኦሞ ሕዝቦች ዴሞክራሲያዊ ኅብረት ሊቀመንበር አቶ ግርማ በቀለ ዛሬ ጊዜው የተለየ እንደሆነ አስታውሰው ምላሽ ሰጥተዋል።
ከዓመት በፊት ዶክተር ብርሃኑ ጎን ተቀመጥክ ብሎ ዶክተር መረራ ታስሮ ነበረ። ከተፈታ ወራት ነው የተቆጠረው። ዛሬ እኛ እያሰብን ያለ ነው እዚህ ጋር ዶክተር መረራ፣ እዚህ ጋር ዶክተር ብርሃኑ፣ እዚህ ጋር ዶክተር አብይ፣ እዚህ ጋር ዶክተር ሙላቱ የሚቀመጡበትን arrangement። ይሄንን ማድረግ አይጠቅመንም ካሉ ከ7 ዓመት በኋላ የሆነውን አብረን ነው ያየነው። እኔ አልልም፣ እነሱ ነው ያሉት። የመጨረሻ እድል ነው ህዝቡ የሰጠን ብለዋል። ይህንን መጠቀም ለነሱ ይጠቅመዋል። ትናንት እኛ ዛሬ በምናገርባት ሀገር መንግስታችን እኮ ባህር ተሻግሮ ሰልሎ እና አንዳርጋቸውን ያሰረበት ሀገር ቁጭ ብለን ነው ዛሬ ስለ ብሔራዊ መግባባትና እርቅ የምናወራው። እንኳን ከውጭ የሚመጡትን እኛንም እያንዳንዱን ፓርቲ ጣት ሲያወጣ እንቆርጥልሃለን ብለው ቆርጠው አሳይተውናል። እዛቸው ሀገር ነው ያለን። እነ ብርሃኑም እየተዋጉ ነው። ትልቁ አመራራቸው ቃሊቲ ቁጭ ብሎ ነው ይሄንን ከኛ ጋር 3 ቀን ቁጭ ብለው የተወያዩት። እነሱም አይጠፋቸውም፣ እኛም አይጠፋንም። ምን ያህል ዋጋ ለመክፈል ተዘጋጅታችኋል ከሆነ ይህንንም ለመክፈል ዝግጁ ነን።
አራቱ ድርጅቶች ያወጡት መግለጫ በመጨረሻ ገዢው ፓርቲና መንግሥት በአገራችን ያለውን አሳሳቢ ሁኔታና በመንግሥትና በሕዝብ መካከል ያለውን የተዛባ ግንኙነት ያለውን እንደተረዱት ኮሚቴው ይገነዘባል ብሏል። አዲሱ ጠቅላይ ሚኒስትርም ችግሩን ለመፍታት የጋራ ርብርብ እንደሚሻ የተገነዘቡ መሆናቸውን ከንግግራቸው እንደተረዳ ኮሚቴው አመልክቶ ንግግራቸው በተግባር እንዲተረጎም ጠይቋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ዛሬ ጠዋት ተፈጥሮ የነበረው የበርካታ በረራዎች መስተጓጎል ችግር እልባት ማግኘቱንና የተለመደው ስራ መቀጠሉን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ችግሩ የተፈጠረው በህመም ምክንያት የቀሩ ባልደረቦቻቸው ቦታ ጭምር ሸፍነው እንዲሰሩ የተጠየቁ ሁለት የአየር ትራፊክ ተቆጣጣሪዎች ትዕዛዝ ባለመቀበላቸው ነው ይላሉ። የኢትዮጵያ አየር ትራፊክ ተቆጣጣሪዎች ማህበር እስካሁን በጉዳዩ ላይ መግለጫ አልሰጠም። ሊቀመንበሩን ለማግኘትም የተደረገው ጥረት አልተሳካም እስካሁን። ለማንኛውም ዝርዝሩን ከእስክንድር ፍሬው።
የኢትዮጵያ ዋነኛ በር ቦሌ ዓለም አቀፍ አውሮፕላን ማረፊያ ዛሬ ጠዋት የተለመደ ተግባሩን አላከናወነም። አንዳንድ ዘገባዎች እንደሚሉት ወደ 1 ሰዓት ተኩል ለሚጠጋ ጊዜ፣ ሲቪል አቪዬሽን እንደሚለው ደግሞ ለ40 ደቂቃ አውሮፕላን ማብረር ማሳረፍም ተስኖት ቆይቷል። ምክንያቱን በተመለከተም የተለያዩ ዘገባዎች ሲወጡ ቢውሉም የኢትዮጵያ ሲቪል አቪዬሽን ባለስልጣን ግን የተወሰኑ የአየር ትራፊክ ተቆጣጣሪዎች የስራ ኃላፊዎቻቸውን ትዕዛዝ አለማክበራቸው ነው ብሏል። በጉዳዩ ላይ ያነጋገርኳቸው የባለስልጣኑ ዋና ዳይሬክተር ኮሎኔል ወሰንየለህ ሁነኛው ይህንኑ ነው ያብራሩት።
መስተጓጎል ሳይሆን delay ነው የሆነው።
መዘግየት ነው ነው የሚሉት።
አዎ፣ በትክክል መዘግየት ነው። መዘግየቱ ዋናው መነሻ አንድ ሁለት የሚሆኑ ሰራተኞች የዲሲፕሊን ችግር ነው። ማለት ሌላውን ተክተው
አንድ ሁለት የሚሆኑ የአየር ትራፊክ ተቆጣጣሪዎች
የአየር ትራፊክ ተቆጣጣሪዎች ባለቆቻቸው የታዘዙትን ስራ ስሩ ሲባሉ ምክንያት እየፈጠሩ ረጅም ሰዓት ፈጁ። ላለመስራት ሲታገሉ በኋላ በሌላ አየር ትራፊክ ተቆጣጣሪ ተተክቶ እንደሰማኸው በ40 ደቂቃ ውስጥ 40 ደቂቃ አካባቢ ስራው እንደገና ኦፕሬሽኑ ቀጥሏል።
ተስተጓጎለን ያሉ ከስንት ሰዓት እስከ ስንት ሰዓት ነው በኢትዮጵያ ሰዓት አቆጣጠር የተስተጓጎለው? ከስንት ሰዓት ጀምሮ በረራ ተጀመረ?
እሱን እርግጠኛ አይደለሁም። እርግጠኛ ባልሆንም ከ3 ሰዓት ተኩል እስከ 4:10 ምናምን አካባቢ ነው። ግምት ነው የምነግርህ እንጂ exactly ነው ልል ሰዓቱን መጠየቅ አለብኝ።
እዚህ ላይ ኮሎኔል፣ እንግዲህ ይህ በጣም ከፍተኛ ኃላፊነት የሚጠይቅ ስራ ነው። ሁለት ሰራተኞች ትዕዛዝ ባለማክበራቸው ወይም ስራቸውን ባለመስራታቸው ሲባል ከጀርባ ትልቅ ምክንያት ሊኖራቸው እንደሚችል ይገምታል ሰው። ምንድን ነው በትክክል የሆነው? አንዳንዶችም አድማ እያሉ እየገለጹት ነው። ለምሳሌ በእናንተ በኩል የሚታወቀው ምንድን ነው?
እኔ ይህንን አድማ ወይም ልለው አልችልም። እንግዲህ የአየር ትራፊክ ተቆጣጣሪ አሰራር በ shift ነው የሚሰሩት፣ በተራ ነው የሚገቡት። የሚገቡት ብዙ ሰው አይደለም። በአንድ ጊዜ የሚገባው አጠቃላይ የኢትዮጵያን airspace ለመቆጣጠር ከ28 ሰው አይበልጥም። የሬዲዮ ኢንጂነሮች ማለት radio communication ላይ የሚሰሩ ኢንጂነሮች፣ ሬዳር ኢንጂነሮች፣ አየር ትራፊክ ተቆጣጣሪዎች እነዚህ ሁሉ ሆነው 28 አይበልጡም።
በዛ ላይ እንግዲህ አየር ትራፊክ ተቆጣጣሪ ተብለው የሚቀመጡት በተለያየ level ላይ የሚያስተናግዱ ናቸው። አንደኛ በ FIC ተብሎ በሚጠራው በከፍተኛው የአየር እንትን ላይ የሚሰሩት አሉ፣ senior ኦች ናቸው እነዚህ። እንደገና መሀከል ላይ የሚሰሩ አሉ፣ approach ይባላል በዚህ በአየር ትራፊክ ተቆጣጣሪው። ከዛ ground ላይ የሚሰሩ ወይም የ tower ሰዎች አሉ። እና እንግዲህ አሁን ዛሬ
ከስር የሚሰሩት ማለት ነው። እነዚህ ground ላይ
ወደ ground ላይ መሬት ላይ እንቅስቃሴውን የሚቆጣጠሩት ማለት ነው። እንግዲህ ዛሬ የተደረገው ምንድን ነው? በከፍተኛው ቦታ ያለው FIC ላይ ያለው አንዱ ሙያተኛ ቀጥታ international standard ኡን ጠብቆ ነው። ምንም ከዛ ጋር የወጣ ነገር የለውም። ከ area ው በቀጥታ ለ tower ኡ እንዲሰጥ፣ ምክንያቱም እዚህ ጋር የሰው እጥረት ስለነበረ።
ከ area ው በቀጥታ ለ tower ኡ እንዲሰጥ ሲባል ለአድማጮች ግልጽ ለማድረግ።
ከ area ው ወደ tower ኡ እንዲያወርደው ማለት ነው። በ altitude ወደ ታች በከፍታ ወደ ታች አውርዶ ለነዛ እንዲያስረክብ ይሄን አይነት ትእዛዝ ሲሰጠው ይሄ በተዘዋዋሪ ሁለቱንም ያንን bypass አድርጎ በቀጥታ ሊሰራው ይችላል።
ሁለቱንም ሸፍኖ እንዲሰራ ለማለት ነው።
ይሄ በ International Civil Aviation በአየር ትራፊክ ተቆጣጣሪ manual ውስጥ ወይም document ውስጥ በግልጽ የተቀመጠ ነው። ይሄን አለመቀበል ሲያንገራግር ወደ 30 40 ደቂቃ ፈጀ። በዚህ መሀል ሌሎች ሊሰሩ የሚችሉ ሰዎችን አምጥተን አሰራነው።
የአየር ትራፊክ ተቆጣጣሪዎች የበዓልና የትርፍ ጊዜ ክፍያን ጨምሮ ሌሎች ጥቅማ ጥቅሞች እንዲከበሩላቸው ሲጠይቁ መቆየታቸውን ነው ዋና ዳይሬክተሩ ያብራሩት። ይህንን ጥያቄ ደግሞ በሙያ ማህበራቸው አማካኝነት ጭምር በደብዳቤ ሳይቀር ማቅረብ መጀመራቸውን አክለው ገልጸዋል። የዛሬው ሁኔታ ከዚህ ጥያቄያቸው ጋር መገናኘቱን ግን ማረጋገጥ አልቻሉም።
እኔ እስከሚገባኝ ድረስ የሁለቱ ቅሬታ ሳይሆን አጠቃላይ አየር ትራፊክ ተቆጣጣሪው በየጊዜው የተለያየ እንደ ማንኛውም ሰራተኛ የተለያየ ጥቅማ ጥቅም ይጠይቃል። እነዚህም አየር ትራፊክ ተቆጣጣሪዎች ጥቅማ ጥቅም ይሄ ይሄ ይከበርልን ብለው ያቀረቡት ጥያቄ አለ። የበዓል ቀን ይከፈለን ምናምን የሚሉት አለ። ይሄ ደግሞ በቀጥታ መስሪያ ቤቱ ብድግ አድርጎ የሚከፍለው አይደለም። ከመንግስት መመሪያ ጋር ከመንግስት አሰራር ጋር የሚከፈልም ከሆነ እንዲከፈል መፍቀድ የሚችለው የመንግስት አካል መፍቀድ አለበት። ይሄ ጥያቄ እየቀረበ ክትትል እየተደረገበት ነው። እንደዚህ አይነት ጥያቄዎችን እኔ እስከሚገባኝ ድረስ ሰራተኛ ስራውን እየሰራ ስራውን አክብሮ ጥያቄዎችን ማክበር ግዴታ ነው። ስለዚህ እነዚህ ሰራተኞች እነዚህ አንድ ሁለት ሰራተኞች ይሄ እንኳን ከሆነ cause ኣቸው ስራቸውን እየሰሩ ነበር መስራት ያለበት። ግን ይሄ ነው አይደለም ለማለት እንግዲህ ማጣራት ያስፈልገናል። ተረጋግተን ቀስ ብለን ነገ ተነገ ወዲያ እናጠራዋለን። ስራው አሁን ኦፕሬሽኑ በደንብ እየተካሄደ ስለሆነ ለምን የሚለውን እናጠይቃለን። ተጠያቂም ይኖራል እዛ ላይ።
በእርግጠኝነት ይህ ሁኔታ ትዕዛዝ ካለመቀበልና ምናልባትም ቀለል ካለ አስተዳደራዊ ጥያቄ ወይም የጥቅም ጥያቄ ጋር ብቻ የተገናኘ ነው። ቁጥራቸው ውስጥ ሁለት ብቻ ነው በእርግጠኝነት የምትናገሩት በዚህ ውስጥ ተሳታፊ የሆኑት ማለት ነው።
ለዛሬው መዘግየት እነዚህ ሁለቱ፣ ምክንያቱም አንድ ጊዜ የሚገቡትም ይሄው ሰው እኮ ነው። Maximum እኮ እዛ ጋር የሚገባው ሰው እዛ ቦታ ላይ የሚገባው አራት ሰው ነው። ስለዚህ ከአራቱ ሁለቱ ነበረ ይህን handle ማድረግ ያለባቸው፣ የተለያየ ቦታ ላይ ተቀምጠው እነሱ ስላልሰሩት ነው። ሌላ በእርግጠኝነት የምናገረው ከምንም ጋር የሚገናኝ ነገር የለም። ከምንም አይነት ፖለቲካ ጋር ከምንም የሚገናኝ ነገር የለውም። ይሄ አስተዳደራዊ ጥያቄ ነው።
ከመልካም ማረጋገጫቸው
ምክንያቱም እስካሁን በጽሁፍም በተለያየ በስብሰባም በየጊዜው የሚነሱ ጥያቄዎች ከዚህ ጋር ምንም related የሆነ ምንም ግንኙነት የሌላቸው ናቸው። ይሄ በቀጥታ የስራ ዲሲፕሊን የምትለው የአንድ ግለሰብ የስራ ዲሲፕሊን ነው። ጥያቄው ሌላ ነው፣ ዲሲፕሊን ማክበር ሌላ ነው። ጥያቄ ማንም ሰው ማቅረብ ይችላል። ማንም ሰራተኛ ምንም አይነት ጥያቄ ማቅረብ ይችላል። ሊመለስለት የሚችለው በ positively ወይም negatively የሚመለስለት ይቻላል አይቻልም የሚባሉ፣ ምክንያቱም ከህግ አኳያ ነው የምታየውና ከሌላው ጉዳይ ጋር እርግጠኛ ነኝ፣ እርግጠኛ ሆኜ ነው የምናገረው፣ ከምንም ጋር የሚገናኝ ነገር የለም። ምክንያቱም ቀድሞም ጀምሮ ያው እዚሁ ስለምንሰራ ጥያቄያቸውን እናውቀዋለን። ሌላው የመልካም አስተዳደር ጥያቄ የሚባለው መቼም መልካም አስተዳደር በእኔ እምነት በመብትህ ውስጥ የተሰጠህን ነገር መብትህ የሆነውን ነገር ማግኘት ነው። ይሄ አሁን እነሱ ጠየቁ የሚባለው በትክክል መብት ሆኖ ገና ከመንግስት አልተሰጠም። መቼም በመንግስት የተሰጠ
ክፍያውን ነው የሚሉኝ። አሁን የበዓል ቀን ክፍያ።
አዎ፣ ይሄ በቀጥታ የመብት ሲሆን ነው አንድ ሰው መብት የተጓደለ መልካም አስተዳደር ጎደለብኝ የሚለው ወይም አገልግሎቱን አላገኘውም የሚለው። ይሄ ግን በቀጥታ ግን መብት አይደለም። ምክንያቱም አልተፈቀደም። ባልተፈቀደ ነገር ላይ መብቴ ነው አይልም። ስለዚህ ሌሎችም ቢሆኑ የመልካም አስተዳደር ጥያቄዎች ተብሎ እዚህ ብዙ የሚነሱ ነገሮች የሉ። ከዚህ አኳያ ጉዳዩ ከምንም ጋር አይገናኝም። እኔ በእኔ እምነት ከዲሲፕሊን የግለሰብ ዲሲፕሊን ጉዳይ ነው። የስራ ሙያውን አይነት ተረድቶ sensitive መሆኑን ተረድቶ የመስራትና ያለመስራት ጉዳይ ነው ብዬ ነው የምወስደው።
በዛሬው ሁኔታ ምክንያት የተስተጓጎሉ በረራዎችን ቁጥር እንደዚሁም የደረሰውን ኪሳራ እንዲገልጹልኝ የጠየቅኳቸው ዋና ዳይሬክተሩ መረጃው ተጠናቅሮ ሲያልቅ እንደሚናገሩ ቃል ገብተዋል።
ይህ ዘገባ ዛሬ ጠዋት በቦሌ ዓለም አቀፍ አውሮፕላን ማረፊያ ከተፈጠረው ሁኔታ አንጻር ከኢትዮጵያ ሲቪል አቪዬሽን ባለስልጣን የተገኘውን መረጃ መነሻ ያደረገ ነው። ከአየር ትራፊክ ተቆጣጣሪዎች ከራሳቸውም የተወሰኑትን ለማነጋገር ጥረት እያደረግኩ ነው። እስካሁን አልተሳካም። የሙያ ማህበራቸውን ማለትም የኢትዮጵያ አየር ትራፊክ ተቆጣጣሪዎች ማህበር ሊቀመንበር የሆኑትን አቶ ፍጹም ጥላሁንን ለማግኘትም ጥረት እያደረግኩ ነው። እንደተሳካ ይዤ እቀርባለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
The Voice of